አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ እስከ መጨረሻው አብራችሁን ሆኑ። ሁላችሁም እንዴት ናችሁ? እንዴት ናችሁ? በየሀገራችሁ በያላችሁበት ሀገር በያላችሁበት ሰዓት አቆጣጠር እኔ ደህና ነኝ አልሐምዱሊላህ። እንግዲህ ረመዳንም ደርሰዋል። አላህ በሰላም አስጀምሮ ያስጨርሰን ማለት ነው። እንግዲህ ያው ሀይሚ በመጨረሻም እኔ ትላንትና surprise ሲያደርጋት እኔ ይዟት ለመሄድ ያሰበ ወይም ደግሞ ሀሳቡ የቀየረ ከመጀመሪያ አላደል በቃ ሰሞኑን ብዙ ስለለመነችው ሀሳቡ የቀየረ መስሎኝ ደስ ብሎኝ ነበረ። ነገር ግን ያው ሀሳቡ ቀይሮ ሳይሆን እሱ መሄድ እንዳለበትና እንደወሰነ ነው። እሷ ደግሞ እንደዛው እንደቀጠለች ትገኛለች። እንዴት አትሂድ በማለት እኔ ትላንትና ይዟት ሊሄድ ነው ብዬ ደስ ብሎኝ ከነ surprise ኡ ከነ እንደሰጣችሁት ከነ ስጦታው ማለት ነው። ለካ ቡታጅራ ሊሄድ ነው። ቡታጅራ ሄዶ እናቱን ተሰናብቶ ያው ቡታጅራ ራሱ ሊሄድ ፈቃደኛ አይደለችም ልጅቷ፣ ምን እንደሆነች አላቅም። ያው በመጨረሻ ቢያሳምሮ ምንም ብሎ ደስም ሳይላት ግን አንተ ይህ ሁሉም ስትለመን ማለት ነው። የምን አሁን አንዳንድ ሰው የሚወደው ሰው ከሆነ ምንም አይደለም። ይሄ መሄዱ ይሄ ሁሉም በቃ ያንተ ስትል የሚያሳድዳት ሰው አለ፣ ነግረሃለች። የእሱም ለመጋፈጥ ነበረ መጀመሪያ ከነበርክበት የመጣኸው። እስቲ ማን ነው እስቲ ወንድነቱን አየዋለሁ ስትል በቃ እኔ አሳየዋለሁ ያለበት ቦታ ደርሳለሁ ስትል ያው ፎክረህ መጥተህ ነበረ ካለህበት ሀገር። ነገር ግን መጣ ምንም ስታደርግ ግን ከአቅሜ በላይ ነው ብለሃል። እውነትም ከአቅምህ በላይ ከሆነ ምንም አይደለም። ነገር ግን እዛ እሷም ብለህ ነበረ መጣኸው። አሁንም ደግሞ ከአቅምህ በላይ ስለሆነ እሱን ማግኘት አልቻልክም። እሱን ያው ማበቀልን አልቻልክም። ከአቅም በላይ ስለሆነ አሁንም ልጅቷ ትተሃት ልትሄድ ነው ማለት ነው። ስለዚህ ምንም እሱ ባታገኝ ራሱ ከእሷ ጋር መሆን ነበረብህ፣ እውነት ለመናገር ማለት ነው። ከእሷ ጋር መሆን ነበረብህ። እዚህ እየሰራችሁ እዚህ መኖር ትችሉ ነበረ። ግን አንተ ዝም ብለህ ይሄ የእንትን ነው እንጂ የምር የምትወደድ አልመስለኝም። ቢሆን ኖሮ የሚወዱት ሰው ምንም አይደል መስዋዕትነት ይከፈላል። አሁን አንተ ንግድህ ሊብላሽ አይደለም፣ እቃህን እንትን ሊል አይደለም። የምን እቃ ያስመጪና ላኪ። አሁን እቃ ስል እኮ ሰው እኮ ተንኮለኛ ነው፣ ሌላ ቦታ ነው የሚሄደው። እቃ ሊበላሽብህ አይደለም፣ ምንም ነገር አልነበረም። የእሷ ስትል መተው ትችል ነበረ። የእውነት የእውነት የእሷን ፍቅር ቢኖርህ ኖሮ ማለት ነው። ነገር ግን አይመስለኝም። ይሄ ያው ዩቱብ ነገር ያው ትንሽ ግራ አጋብቷል ማለት ነው። ምክንያቱም በቃ የሆነ ለመዝናናት ወስነህ በዛ ሰዓት እኔ ከዚህ ከእሱ እንትን የምትዩ ነገር ወይ አልነገርሽኝም ማንነቱ በእኔ እንትን እየተጫወትሽ ነው፣ እኔ እየተጫወትሽብኝ ነው፣ እኔ እኮ አላሳዝንሽም ወይ ምናምን ብለህ እሷ ደግሞ ያው ነገረች ከኋላ መጀመሪያ ለመንገሯ ጥፋት ሊሆን ይችላል። ነገር ግን በመጨረሻ ያም ደግሞ ያንተ ብለህ ያንተ ብላ ነው ነግረሃለች። ያንተን ብዬ ነው ምንም እንዳያረግ ብዬ ነው የምጋፈጠው ብቻዬ ያን ያለ መንገሬ ደግሞ እኔ ያንተ ብዬ ነው። ስለዚህ ይቅርታ ብለህ እግር ወድቃ ይቅርታ ጠይቀ እሺ፣ ሌላው ተውና ከስንት ሺህ ሰው በላይ ከተላችኋልና ቢያንስ comment ታነባለህ አንተ የሆነ የሰውን እንትን ቢኖርህ ኖሮ ይህ ሁሉም የሚከተለህን ሰው የምታከብር ቢሆን ኖሮ ያው መቼም የሆነ ነገር ስትሰሩ ከዚህ እንውጣና ማንኛውም ስራ ሲሰራ ያው አድማጭ ተመልካች የሚለው ነገር አለና ምንድን ነው የሚለው ይሄ ነገር ወደዋል ወይ ጥፋቴ ምንድን ነው ከጥፋቴ እመለሳለሁ ሆነ ከዛ comment አነባላችሁ። መቼም ህዝቡ መቶ ከእናንተ ጋር አይደለም የሚያወራው። ስለዚህ ያለው ሀሳብ አስተያየት በሰማው ባየውን comment ላይ ነው የሚያስቀምጥላችሁና ይህን ደግሞ ይህን ያክል ሰው ተመልካች ማክበር አለብህ። እሷ ራሱ ባታከብር ማለት ነው። የዚህ ሁሉም ደግሞ ያደረሳችሁ ተመልካች ነው። እናንተ ሁለታችሁ ወይም ደግሞ እዛ 10 የምትሞሉ YouTuber group ኦች አይደላችሁ። በየሀገሩ የሚከታተላችሁ ሰው ነው ተከታዮቹ። ስለዚህ ተከታዮች ማስከፋት አልነበረብም። ይህ ሁሉም በእናትህ ሞተ ብሎ ተለምነሃል። እንግዲህ የእናት ሞት ቀልድ አይደለም። ደግሞ በእናት ሞት የምትለምኑ ወይም ደግሞ የምትምሉ comment የምትጽፉ እንትኖች ለምን እናት ለምን ትሞት?
እሷ ወልዳ አድርሳ ይኸው የቲክቶክ ምንድን ነው የቲክቶክ አድርሳ የ YouTuber አድርሳ እንደ ማንም ለመጨማለቅ አድርሳ እየተጨማለቁ እንደፈለጉ እንዲሆኑ አድርሳ እናት ምን በወጣት ነው የምትሞተውና በእናት ሞት ምናምን የምትለምኑ ጤነኛ አትመስሉኝም። እና እናት አትሙት። ፈለጋችሁ ፈለጋችሁ እንትን በሉ። እኔ እናቴ ትሞት እናቴ እንደዚህ እኔ አይመቸኝም ይሄ ነገር፣ የምሬ ነው የምላችሁ። እናት የዚህ ሁሉ ማብቀታ የዚህ ሁሉ ማድርሳ እንደገና በእነሱ ምክንያት ልትሞት፣ ኧረ እባካችሁ ለምን? ስለዚህ ያም ሆነ ይህ በምትወደህ እናትን ተለምነሃል፣ ብዙ ተለምነሃል። አንተ ግን ይህ ሁሉም ንቀሃል ማለት ነው። ስለዚህ ይህ ንቀት ደግሞ ጥሩ አይደለም፣ ህዝብን መናቅ ነው። እኔ ህዝብ ሲወደኝ ነው የምመራው ብሏል የኢትዮጵያ ጠቅላይ ሚኒስቴር። ካልፈለገኝ በአንድ ቀን ወንበር እሰጣለሁ ብሏል። እና አሁን ወንበሩን እንስጣችሁ ወይ እንዳትል no ምን ልል ፈልጌ ነው። በጥቅሉ ያው ትሰማኛለህ፣ እኔ ታዳምጠኛለህ፣ አንዳንዴ መታ comment ታስቀምጥልኛለህ። ስለዚህ ስለማቅ ነው እንደምትሰማኝ ማለት ነው። ስለዚህ ህዝብን አክብር፣ ተከታይን አክብር። የዚህ ሁሉ መደረሳችሁ በተመልካች ነው። Comment ብታነብ በቃ ሁሉም ማለት ይቻላል 100% ያው አንተ ላይ ነው የፈረደው። ስለዚህ ይሁል ማስጨናቂ ነገር የለብህም። በቃ YouTuber በዛ ሰዓት ወሰንክ፣ ከዚህ ከአንቺ መገላገል አለብኛል ስላልነገርሽኛል ወሰንክ፣ ሄድክ። ደግሞ እሷ በምትሆነው ነገር አልቻልክም፣ መጣ። አሁን ትንሽ አገግማለች ወይም ደግሞ እንትን ብላለች ሲባል ደግሞ ይሄዳለሁ ብለህ ጭራሽ ሩዋንዳ ያደረግከው። እሷን ሌላው ችግር የለው ግን እሷን እያሰቃየህ ነውና እሷ ደግሞ ታሳዝናለች። ምስኪን 11ኛው ሰዓት ምን እንደሆነች ባላቅም እች ልጅ የሆነ እንትኗ እየተቀየረ ነው የመጣውና ቢያንስ እሷ ታሳዝነ ስጦታ እንሰጥሃለን፣ የፈለግከውን እናደርጋለን የሚሉ ተከታዮች እኔ ልጄ ትሆናለህ የ22 ዓመት ልጅ አለኝ ብላ የለመነችህ እናት አለች comment ላይ። ይህ ሁሉም አይተ አንተ ሁሉም ረግጠህ ምንድን ነው ረግጠት ነው የምትለው? ለምን ትረግጣለህ? አትርገጠን። እሺ፣ ይህ ሰውን መናቅ ሰውን መርገጥ አግባብ አይደለም። ስለዚህ ያለኛ ያለ ተከታይ እናንተ ምንም ናችሁ። የምሬ ነው የምላችሁ። ስለዚህ ህዝብን ማክበር ግድ ይልሃል ማለት ነው። አታድርግ የተባልከውን ነገር ማድረግ ነው። ካልሆነ የኢትዮጵያ ህዝብ ታውቃለህ፣ ሰማይ የሰቀለውን አውርዶ በአንዴ መሬት ላይ ነው የሚፈጠፈጠው። ስለዚህ የሁሉም ልጅቷ በታሰቃያት እናንተ ናችሁ መታችሁ ነገራችሁን ያሳወቃችሁን። ስለዚህ እናንተ ፍረዱ ትላላችሁ። ሌላ ጊዜ ተመልካች እንደዚህ ያለ ትላላችሁ። አሁንም ደግሞ ተመልካች የሚላችሁ ነገር መስማት አለባችሁ። More ደግሞ አንተ ብሩኬ እንዴ እዚህ የምትሰራለህ እዛ የምትሰራ ነው የግል ስራ ጀምረሃል እንዴ ዱባይ ላይ ከጀመርክም ከሱ አይበልጥም። ባይሆን እሷን አርጋክለ ካልሆነ ይዘሃት ሂድ፣ ቤተሰብ አስፈቅደ የእሷ ምንትን ብለህ እንጂ እሷን እንደዚህ እያስቃየህ እያስለቀስክ ለአንተም አይቀናህም አሉ commentator ኦች። እውነታቸው ነው። ያንተም አይቀናህም። ማንኛውም ነገር የሆነ ሰው አስለቅሳችሁ የሆነ ነገር እንትን ብላችሁ ገፍታችሁ ስትሄዱ የምር አይቀናችሁም። በተለይ እንደዚህ ትንሽ ረዥም ጉዞ የምትሄዱ ከሆነ ማንም ሰው እንደው የተጣላችሁን ካላችሁ ይቅር በሉ ምናምን ብላችሁ አይደለም እንደዚህ ያጠገባችሁ ቅርባችሁ ያለ ሰው ይቅርና የተጣላችሁ ማካባችሁ ያለው የሆነ ነገር ልጀምር ነው፣ ጉዞ ልጀምር ነው፣ በቃ ይቅር በላይ አፍትባብሎ ነው መንገዱ የሚጀምረው። ስለዚህ ብትሄድም አይቀናህም አሉ commentator ኦች። እውነታቸው ነው። ብትሄድም አይቀናህም። እሷ እንደዚህ የሆነች የለመነች፣ ኧረ እናንተማ ትገርማላችሁ። ስለዚህ ጥሩ አይደለም ነው በጥቅሉ። እና እንደው surprise አድርገው ወይ ቀርቻለሁ ወይ አልሄድም ልትል ትችላለህ። አላቅም። አሁን እናትህ ለመሰናበት ነው የሄድከው እሄዳለሁ ያልከውም ግን ይሄ ሁሉም እያለቀሰች እየለመነች እሷ ረግጠህ ተመልካችም ረግጠህ መሄድህ አግባብ አይደለምና መርገጡ ተውና አትርገጠን፣ እሷም አትርገጥ፣ ተመልካችም አትርገጥ። አዎ ሀሳብ አክብርቃ ሀሳብ አስተያየት ተቀበሉ። ይሄ ጥፋት ሰው ነው ስትባሉ እሺ ብላችሁ ከጥፋታችሁ እንትን በሉ። ይሄ ትክክል ነው፣ በዚህ ቀጥሉ። ሰው በጣም ነው ወደዳችሁ ወዳችሁ ደግሞ አሁን እንዲጠላችሁ ነው የምታደርገው። ስለዚህ ይሄ ነገር ጥሩ አይደለም። እኔም ከተመልካች ጋር አንዷ ነኝና አይቀናህም እንዳሉት ሁሉም አይቀናህም ብትሄድም ይሄ ሁሉም እያለቀሰች እንባ ደግሞ ጥሩ አይደለም እንደምታውቁት። ስለዚህ ይቅርባችሁ ነው የምለው። ይቅርብህ፣ አንተ አትሄድ ወይ ይዘህ አትሄድ ወይም ደግሞ ከእሷ ጋር ከጎኗ መሆን አለብህ ብዬ አስባለሁኝ። የዛሬው ይህን ይመስላል። አው ቀርጫ ያለው የምትል ይመስለኛል። ሰላማችሁ ይብዛ። አትሂድ ቅር። Bye bye።